በመዲናችን አዲስ አበባ ባሳለፍናቸው አመታቶች ውስጥ ላይ አንድ እኛን ኢትዮጵያውያንን የሚመስል ግዙፍ ህንፃ ሊገነባ እንደሆነ ሰምተን ነበረ። ይህ መሶብ ታወር የተሰኘው ህንፃ ድምፁ ጠፈትፈት ቢልም አለሁ አለሁ በቅርቡ እመጣለሁ ሲል ተደምጧል። ስለዚህ ህንፃ አዲስ የተሰማው መረጃ ምን ይመስላል ስንል በስፋት ልናይ ወደናል። አብራችሁን ቆዩ። ሰላም ውድ የአይዞን ቲዩብ ቤተሰቦች እንደምን አላችሁልኝ? እንደተለመደው አይዞናችን ዛሬም በአዲስ ቪዲዮ ተመልሷል። ውድ የአይዞን ቲዩብ ቤተሰቦች እንደምን አላችሁልኝ? በምሰራቸው ቪዲዮዎች ላይ ሀሳብ አስተያየታችሁን ለምትሰጡኝ ሰዎች ከልብ ከልብ ማመስገን እፈልጋለሁኝ። በምሰራቸው ቪዲዮዎች ደስተኛ ከሆናችሁ ለወዳጅ ዘመድ ጓደኛ share ይደረግ። ሀሳብ አስተያየት ካላችሁ comment ላይ ጻፍ ጻፍ ልታደርጉልኝ ትችላላችሁ። እንዲሰራላችሁ የምትፈልጉትን ቪዲዮም ልታስቀምጡልኝ ትችላላችሁ ማለት ነው። ዛሬ ወደ እናንተ የምናደርሰው ስለመገንባቱ እርግጠኛ አይደለሁም እያልኩኝ ለ comment ስመልስላችሁ የነበራችሁ ሰዎች ከወዲሁ ይቅር በሉኝ። አንጋፋውና ለአዲስ አበባችን landmark ሆኖ ያገለግላል፣ እንደ ምልክት ትጠቀምበታለች ተብሎ የተጠበቀው የመሶብ ፕሮጀክት፣ የመሶብ ታወር ፕሮጀክት በድጋሜ ወደ ግንባታው ሊመለስ እንደሆኑ መረጃዎች አግኝተናል። ስለ መሶብ ታወር ያሉትን ጠቅለል ያሉ መረጃዎች እማደርሳችሁ ይሆናል። አብራችሁን ቆዩ። ሰሞኑን እየሰማናቸው ካሉ መረጃዎች መካከል ውድ የአይዞን ቲዩብ ቤተሰቦች ረዘም ረዘም ያሉ ህንፃዎች በግልም ዘርፍ እንዲሁም ደግሞ በባንክም እየተገነቡ እንደሆነና ሊገነቡ እንደታሰበ ፕሮጀክቶቹም ስራዎቹም ወደ እንቅስቃሴ እንደተገቡ እየነገርኳችሁ ነበረ። ከሆኑ አመታት በፊት፣ ከ2 ዓመት በፊት ማለት ነው። እኔ እንኳን ባሳለፍነው በ11 ወራት ውስጥ ስለዚህ ቪዲዮ አንድ መረጃ ወደ እናንተ አድርሼላችሁ ነበረ። ይህም የመሶብ ታወር ነበረ። ይህ ነገር እንደ ሀሳብ ከተነሳ አቶ ጸጌ ሲናገሩ በ2008 ዓ.ም ነበር። ሆኖም ግን ይህ ህንፃ ይገነባል ተብሎ ከታሰበ ወደ 2 ዓመት ገደማ እንደተቆጠረው ለማወቅ ተችሏል። ከዚህ በፊት የነበሩትን መረጃዎች አንዴ ሸፈን ላርግላችሁ። ይህ ግዙፍ ህንፃ ይገነባል ተብሎ የታሰበው ገነት ሆቴል አካባቢ እንደሆነና ገነት ሆቴል ሙሉ በሙሉ ተነስቶ ይህ ህንፃ ሊሰራ እንደነበረ እንዲሁም ደግሞ በምትኩም ሌላ አገልግል የተሰኘ መሶብ ታወር በምትኩ ሊሰጣቸው እንደሆነ መረጃዎችን ወደ እናንተ አድርሻችሁ ነበረ። ከዚህ በፊት በነበረው የህንፃው ርዝማኔ 250 ሜትር ነው። አሁን ላይ ከሰማናቸው ረጃጅም ህንፃዎች መካከል አቢሲኒያ ባንክ 270 ሊገነባ፣ 270 ሜትር ወደ ላይ እና 60 ፎቅ ሊገነባ እንደሆነ ነግሬያችሁ ነበር። ይህ መሶብ ታወር ግን 250 ሜትር እና 70 floor ኦች እንዳሉት ለማወቅ ተችሏል። በርዝመት አቢሲኒያ ይበልጣል፣ በፎቅ ቁጥር ደግሞ ይህ መሶብ ታወር የሚበልጥ ይሆናል ማለት ነው። አዳዲስ ነገሮች ሊኖሩ ስለሚችሉ አብራችሁን ቆዩ ውድ የአይዞን ቲዩብ ቤተሰቦች። እንደነገርኳችሁ ግንባታው በሽርክና የሚሰራ ሲሆን መንግስት መሬት የሚያቀርብ ሲሆን የሀገር ውስጥ ባለሀብት 51%፣ የውጭ ባለሀብቶች እንዲሁም ደግሞ ወደ 49% ሊያዋጡ እንደሆነና ግንባታውን በመጀመሪያ ላይ ሲጠነሰስ ወደ 20 ቢሊዮን የኢትዮጵያ ብር ይፈጃል ተብሎ እንደተጠበቀ ነግሬያችሁ ነበር። ሆኖም ግን ባሳለፍኩት 11 ወራት ገደማ በሰራውላችሁ ቪዲዮ በተለያዩ ወጪዎች ግንባታ ወደ 25 ቢሊዮን አካባቢ ሊደርስ እንደሚችል ነግሬያችሁ ነበረ። የተለያዩ ምክንያቶች ግንባታው እስካሁን እንዳልተሰራ እና እናንተም በተደጋጋሚ በ comment ስለ መሶብ ታወር ስሩልኝ ስትሉኝ እንደነበራችሁና ምንም አዳዲስ ነገር እንደሌለና እንደውም ስለመገንባቱ እርግጠኛ አይደለሁም ብዬ ስመልስላችሁ ነበረ ማለት ነው። ሆኖም ግን ባሳለፍነው ሳምንት ላይ አዲስ ማለዳ የተሰኘ ጋዜጣ ይዞት የወጣው መረጃ አለ። ይህ መረጃ ምንድን ነው? በሚመጡት 2 ወራት ጊዜያት ውስጥ ይህ መሶብ ታወር የተሰኘው ፕሮጀክት ወደ ተግባር እንደሚገባ አቶ ጸጌ ተክሉ ተናግሯል። የመሶብ ታወር መስራችና ስራ አስኪያጅ እንደሆኑ ባሳለፍኩት ቪዲዮ ላይ ነግሬያችሁ ነበረ። በተለያዩ ሰው ሰራሽና ተፈጥሯዊ አደጋዎች ምክንያት ግንባታው እስካሁን ሊጀመር እንዳልቻለ እንዲሁም ደግሞ የሽርክና ሰነዶች ማዘጋጀት ላይ ሊጓተት እንደቻለ ተዘግቧል። ከዚህም በተጨማሪ የፋይናንስ አቅርቦትም መረጋገጥ ስላለበት ወደ 49% የውጭ ባለ ሀብቶች እንደሆኑ ነግሬያችኋለሁ። ለዚህ ፍላጎት ያሳዩ የተለያዩ ሀገሮች ባለ ሀብቶች አሉት። ከነዚህ ውስጥም የተጠቀሱት ቱርክ፣ ዱባይ፣ ኳታር እና ኮሪያ እስከ 1 ቢሊዮን ዶላር የሚደርስ ብር ማን ነው እስከ 1 ቢሊዮን ድረስ የሚደርስ ፋይናንስ ለማድረግ እንደተዘጋጁና እንዲሁም ደግሞ አቶ ጸጌ ተክሉ እንደተናገሩት ከሆነ በሀገራችን ኢትዮጵያ የተለያዩ የክልል ከተሞች ላይ ለሚገነቡ እንደ ኦዳ ታወር ድረስ ላሉ ፕሮጀክቶች ፍላጎት እንዳላቸው ለማወቅ ተችሏል። በፋይናንሱ በኩል በጣም ብዙ ችግሮች እንዳሉና የተለያዩ ባለሀብቶች መጥተው፣ የኳታር ባለሀብቶች መጥተው ነበረና ከመንግስት ጋር በስምምነት መድረስ ባለመቻሉ ምክንያት ሊጓተትና ሊቀር እንደቻለ ተዘግቧል። ሆኖም ግን በሚመጡት 2 ወራት ጊዜዎች ውስጥ ፕሮጀክቱ እንደ አዲስ የሚጀመር ሲሆን ከዚህ በፊት የተያዘለት ወደ 30 ሺህ ሄክታር መሬት ነበረ። አሁን ላይ ግን ተለዋጭ ቦታ በመፈለግ እስከ 50 ሊሆን እንደሚችል ተጠቁሟል። ስለዚህ ገነት ሆቴል የመፍረስ እድሉ ጠባብ ነው ብዬ ገምታለሁኝ። እኔ በበኩሌ ገነት ሆቴል ባለበት ተጠብቆ ቢቆይ ባይ ነኝ። ምክንያቱም ደግሞ አንጋፋ ነው ብዬ ከማስባቸው እድሜ ጠገብ የሀገራችን ሆቴሎች መካከል ነው ብዬ ስለማስብ ነው። ስለዚህ አዲስ የቦታ መረጣ ሊኖር እንደሚችል እና የተለያዩ የዲዛይን ማሻሻያ ሊኖር እንደሚችል ተጠቁሟል። ስለዚህ የዲዛይን ማሻሻያ ካለ ለአዲስ አበባችንም landmark ይሆናል ተብሎ የሚጠበቅ ነገር ካለ ግንባታው ከ250 ሜትር ከፍ ይላል የሚል ግምት አለኝ። ምክንያቱም አቢሲኒያ ባንክ እየገነባ ያለው 270 ሜትር እንደሚደርስ ተጠቁሟል። አቶ ጸጌ ተክሉን በተለያዩ ጊዜ በሰጡት መረጃዎች ለሀገራችን ለኢትዮጵያ ቁጥር አንድ ግዙፍ ህንፃ እንዲሆን ፍላጎት እንዳላቸው ለማወቅ ችያለሁኝ። ከዛም በተነሳ አቢሲኒያ ባንክን ወደ 20 ሜትር ልዩነት አላቸው። እነዚህ ልዩነቶች ይሸፍኗቸዋል ወይ? ቁጥር አንድ የሀገራችን የኢትዮጵያ ህንፃ በሚመጡት ዓመታት ጊዜ ውስጥ የትኛው ነው የሚለው ነገር ከወዲሁ አጓጊ እንደሚሆን ተስፋ አደርጋለሁኝ። የዲዛይኑ ማሻሻያ በሚወጣበት ጊዜ ቆንጆ መረጃ ወደ እናንተ እንደማደርስላችሁ ቃል እገባላችኋለሁ። ባለፈውም እንደነገርኳችሁ ከሆነ አጠቃላይ የግንባታው የተያዘለት የፕሮጀክት ወጪ ወደ 20 ቢሊዮን ብር እንደሆነና አሁን ላይ ግን በተለያዩ ማሻሻያዎች ስራዎች ወደ 25 ቢሊዮን ብር እንደሚደርስ ለማወቅ ተችሏል። በዲዛይን ማሻሻያዎች ከሚሰሩ ስራዎች መካከል እንደዚህ አይነት ግዙፍ ህንፃዎች በሚገነቡበት ጊዜ ራሱን በራሱ የሚያጸዳበት system እንደሚጨመርለትና እንዲሁም ደግሞ የ solar system ሊገጠምለት እንደሚችል፣ የአረንጓዴ ልማት ጋር አብሮ እንዲሄድ ለማድረግ ጥረቶች ይደረጋሉ ተብሏል። ራሱን በራሱ በማጽዳት ጊዜ ውስጥ አንድ ምሳሌ ልንገራችሁ። ዱባይ ውስጥ ካሉ ግዙፍ ህንፃዎች መካከል ቡርጅ ከሊፋ አንደኛው ህንፃ ነው። ይህ ቡርጅ ከሊፋ ራሱን በራሱ ለማጽዳት የሚፈጅበት ጊዜ ወደ 3 ወር አካባቢ ነው። ይህም ማለት ህንፃው በየ3 ወር ይጸዳል ሁሌም ቢሆን ማለት ነው። ከታች ከዜሮ ተነስቶ ላይ የህንፃው መጨረሻ floor ላይ እስከሚደርስበት ድረስ 3 ወራት ጊዜ ውስጥ ለማጽዳት ጊዜ ይፈጅበታል። በዛም የተነሳ ራሱን በራሱ እንዲያጸዳ እንደሚደረግ ታውቋል። ሌሎች በሀገራችን ኢትዮጵያ ከዚህ እንደዚህ አይነት መሰል ፕሮጀክቶች ጋር ከሚገነቡ እንደተጠቀሰው ከሆነ በአዲስ አበባ መሶብ ታወር የሚኖር ይሆናል። በኦሮሚያ ኦዳ የተሰኘ tower ሊሰራ እንደሚችል፣ እንዲሁም በሐዋሳ ከዚህ በፊትም ቪዲዮ ሰርቼላችኋለሁ ሻፌታ የተሰኘ ህንፃ ሊሰራ እንደሚችል፣ በባህር ዳርም አገልግል የተሰኘ ፕሮጀክት ሊሰራ እንደሚችል ነግራችሁ ነበረ። አጠቃላይ ስለ መሶብ ታወር ያለው አዲስ መረጃ ይህንን ይመስላል። ውድ የአይዞን ቲዩብ ቤተሰቦች፣ ቆንጆና አሪፍ መረጃ ስለ መሶብ ታወር እንዳደረስኳችሁ ተስፋ አደርጋለሁኝ። መሶብ ታወር ከምን ደረሰ ለምትሉ ሰዎች አሪፍ መረጃ እንዳገኛችሁ ተስፋ አደርጋለሁኝ። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሀሳብ አስተያየት ጻፍ ጻፍ ይደረግ። ለቻናላችን አዲስ የሆናችሁ ሰዎች ካላችሁ subscribe የሚለውን button በመጫን የአይዞንን ቤተሰብ እንቀላቀል። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ሁሉ ይብዛልኝ። Bye bye ቻው።